በዛሬ ቪዲዮ አራት ወሳኝ የሆኑ አጭር የኢትዮ ቴሌኮም ኮዶቹን አሳያችኋለሁ። ከነዛ ውስጥም የመጀመሪያውና አንደኛው ሰው ሲደውልላችሁ ስልካችሁ ጥሪ እያስተላለፈ ነው ብሎ ካስቸገራችሁት ይሄንን እንዴት መፍታት እንደምትችሉ በአንደኛነት አሳያችኋለሁ። በሁለተኛነት ከሰዎች ጋር እያወራችሁ ሶስተኛ ሰው ስልክ ቢደውልላችሁ call waiting የማይገባላችሁ ከሆነ ይሄንንም እንዴት አድርጋችሁ ማስተካከል እንደምትችሉ አብረን የምናየው ይሆናል። በሶስተኛነት ያሳውቁኝ መልእክት የማይገባላችሁ ከሆነ ይሄንንም ለማስተካከል መጠቀም ያለባችሁን ወሳኝ የሆነ ኮድ አሳያችኋለሁ። አራተኛውና የመጨረሻው missed call notification ወይም ያልተሳካ ጥሪ የማይገባላችሁ ከሆነ ይሄንንም እንዴት ማስተካከል እንደምትችሉ የዚህንም አጭር ኮድ የማሳያችሁ ይሆናል። ጌች እባላለሁ። ለእንደዚህ አይነት አሪፍ አሪፍ ለቴክኖሎጂ መረጃዎች ቻናላችንን subscribe አድርጉ፣ ቪዲዮ like አድርጉት፣ ምክንያቱም ዩቱብ ለብዙዎች እንዲያደርስ። ስለዚህ እነዚህ አራቱ ኮዶች የትኞቹ እንደሆነና እንዴትስ በስልካችን apply አድርገን መጠቀም እንደምንችል አብረን የምናየው ይሆናል። አብራችሁን። Okay፣ የመጀመሪያውና አንደኛው ስልክ ሲደወልላችሁ አንድ ወይ ሁለቴ ይጠራና ጥሪ እያስተላለፈ ነው ይላል። ብዙዎች ይሄን ነገር በተለያየ መንገድ ጠይቃችሁ ነበር። ይህንን ለማቋረጥ or ለማስተካከል ስልካችንን ከዚህ ለማውጣት ወደ መደወያው እንሄዳለን። Then መሰላል መሰላል 002 then መሰላል እንደዚህ አድርገን በመደወል ይሄንን ችግር በቀላሉ መፍታት እንችላለን ማለት ነው። ሁለተኛው ከሰው ጋር እያወራን call waiting ማይገባልን ከሆነ ይሄኛውንም ለማስተካከል የምንጠቀመው አጭሩ ኮድ ኮከብ 43 መሰላል አድርገን በመደወል call waiting እንዲገባልን ወይም ከአንድ ሰው ጋር እያወራን ሌላ ሶስተኛ ሰው የሚደውልልን ከሆነ ምልክት እንዲያሳየን ማድረግ እንችላለን። ሶስተኛው ያሳውቁኝ መልእክት የማይገባላችሁ ሰዎች ካላችሁ ከዚህ እንወጣና ወደ message እንሄዳለን። Look፣ ወደ message እንሄዳለን። ከዛ በኋላ ምን እናደርጋለን? እዚህ ጋር message መጻፊያ ቦታ እንከፍትና ለ824 A1 ጽፈን በመላክ ያሳውቁኝ መልእክት እንዲገባልን ማድረግ እንችላለን ማለት ነው። አራተኛውና የመጨረሻው ያልተሳካ ጥሪ የማይገባላችሁ ሰዎች ይሄኛውን ለማስተካከል የምንጠቀመው ለ824 A2 ብለን መልእክት በመላክ ያልተሳካ ጥሪ እንዲገባልን ማድረግ እንችላለን ማለት ነው። እነዚህን አራት የኢትዮ ቴሌኮም አጫጭር ኮዶችን ተጠቅማችሁ አሁን የዘረዘርኳቸውን ችግሮችን መፍታት ትችላላችሁ። እንደዚህ አይነት አሪፍ አሪፍ የሆኑ የቴክኖሎጂ ቪዲዮችን በፍጥነት እንድናደርሳችሁ ቻናላችንን subscribe፣ ሀሳብ አስተያየታችሁን comment፣ ቀጣይ እንዲሰራላችሁ የምትፈልጉትን ነገርም ካለ በ comment መጠየቅ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እናመሰግናለን።